ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ ላቀርብላችሁ እወዳለሁ። እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። እንግዲህ ሰዎችን እየጋበዛችሁ like እያረጋችሁ share እያረጋችሁ subscribe እያረጋችሁ የበኩላችሁን አደራ እንደምትወጡና ወገኖችን ደግሞ ወደ ክርስቶስ ያልሰሙ እንዲሰሙ፣ ያልዳኑ እንዲድኑ፣ የጠፉ እንዲገኙ የራሳችሁን የበኩላችሁን ተግባር ስራ እንደምትሰሩ እምነቴ ነው። ምክንያቱም ጌታችን ኢየሱስ ክርስቶስን እናገለግል ዘንድ ለእርሱም ደግሞ የተጠራን የተፈጠርንበት ዓላማ መሆኑን አውቀን ይህን እናደርግ ዘንድ ተገቢ እንደሆነ ላሳውቃችሁ ወይም ላሳስባችሁ እወዳለሁ። አሁንም እንደገና በዚህ በሰንበት በእግዚአብሔር በጌታ ቀን ወደ እናንተ አንድ መጽሐፍ ቅዱስ ጥያቄን መጽሐፍ ቅዱስ የሚመልሰውን ጥያቄ ይዤላችሁ ቀርቤያለሁ። በኢየሱስ ለሚያፍሩ ሁሉ ኢየሱስም እንደሚያፍርባቸው ያውቃሉን? በኢየሱስ ለሚያፍሩ ሁሉ ኢየሱስም እንደሚያፍርባቸው ያውቃሉን? ይህ መሰረታዊ ጥያቄ ነው። የሰው ልጅ ሁሉ ሊመልሰው የሚገባ፣ የአዳም ዘር ሁሉ ሊመልሰው የሚገባ፣ ጠንቅቆ ሊያውቀው የሚገባ መሰረታዊ ጥያቄ ነው። ስለዚህ እኛ ክርስቲያኖችም ሆነ ክርስቲያኖች ያልሆናችሁ ይህን በምትማሩበት ጊዜ አንድ ውሳኔ ማድረግ እንዳለባችሁ ላሳስባችሁ እወዳለሁ። ያም ውሳኔ ደግሞ ይህንን በሚገባ ይህን ጥያቄ በሚገባ የሚመልስ ውሳኔ መሆን እንደሚገባው ነው። ምክንያቱም የነገር ሁሉ ማሰሪያ ይህ ነው። ያም ደግሞ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ያለምንም ማወላዳት ወደ ቀኝም ወደ ግራም ወደ ላይም ወደ ታችም ወደ የትም ሳይባል ወደ ሰሜንም ወደ ደቡብም ሳይባል ቀጥ ባለ መንገድ ኢየሱስን አምኖ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ተደግፎ የእርሱን ጽድቅና ማዳን ተቀብሎ የሚኖር ሁሉ ይህን ጥያቄ መልሷል ማለት ይቻላል። ያም ደግሞ የዘላለም ሕይወት የዘላለም መዳረሻውን ወስኗል ማለት ነው። እሱ ያ ሰው ለዛ ለዘላለም የሚሆን መልስ መልሷል ማለት ነው። ስለዚህ እስቲ ከመጽሐፍ ቅዱስ እንይ። መጽሐፍ ቅዱስ ምን ይለናል የሚል ነው። ይህም ዛሬም አሁን የማካፍላችሁ ማርቆስ ወንጌል ላይ ነው ያለው። እስቲ እንመልከት። ማርቆስ 8 ላይ ጌታችን እና መድኃኒታችን ኢየሱስ ክርስቶስ እንዲህ ሲል ያስተምረናል፣ ይነግረናል፣ ያስጠነቅቀናል። ነፍሱን ሊያድን የሚወድ ሁሉ ያጠፋታልና ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። ማቴዎስ 8:35። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ሰውስ ስለ ነፍሱ ቤዛ ምን ይሰጣል? በዚህ በዜማዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክቱ ጋር በመጣ ጊዜ በእርሱ ያፍርበታል። ምን አለ? ከቅዱሳን መላእክቱ እንግዲህ ኢየሱስ ክርስቶስ በክብርና በኃይል በታላቅ ድምፅ ከሰማይ ሰማያት ይመጣ ዘንድ አለው። ዓለማችን የሚጠብቀው ያንን ነው። ዓለማችን ዛሬ በጦርነት በእስራኤል በፍልስጤም በዚህ በዛ እያለ በክፋትና በተንኮል በጥፋት ላይ ጥፋት ነግሶበት ያለ ዓለም ይደመደም ዘንድ ወደ ጥፋት ወደ ፍጻሜ ይመጣ ዘንድ ወደ ፍርድ ይመጣ ዘንድ ሩቅ አይደለም። ጌታችንና መድኃኒታችን ኢየሱስ ክርስቶስ ይመጣል።
እርሱም በመምጣቱ በዓለም ላይ ፍርድን ያደርጋል። ጻድቃንና ኃጢአተኞች በፊቱ ይሰበሰባሉ። ጻድቃንም የእግዚአብሔር ልጆች በአባታቸው ክብር እንደ ፀሐይ ብርሃን ይደምቃሉ። ኃጢአተኞች ግን በዘላለም ዋይታና በጥርስ ማፋጨት፣ በልቅሶ፣ በሐዘን፣ በእንጉርጉሮ ወደ ዘላለም ባህር ይጣላሉ። በዛም ደግሞ በጣም አስፈሪ፣ በጣም አስፈሪ አሳዛኝ ኑሮ፣ ያለ አንድ ሰዓት እረፍት፣ ያለ አንድ ደቂቃ እረፍት፣ ያለ አንድ ሰከንድ እረፍት፣ በዛም ለቅሶና ጥርስ ማፋጨት ይሆናል። የጥርስ ኃይለኛ ጥርስ ይሰጠዋል የሰው ልጅ ሁሉ የሚያፋጭበት፣ በዛ የሚያለቅስበት፣ ዋይታን የሚያሰማበት፣ ሁልጊዜ ምንም ፋይዳ የማይሰጥ፣ ምንም ፋይዳ የሌለው ዋይታና ለቅሶ፣ መልስ የሌለበት ለቅሶ ይሆናል። ስለዚህ ጌታችን ኢየሱስ ክርስቶስ ይመጣ ዘንድ አለው። ለዛ ተዘጋጅቶን በዛ መንገድ ለመሄድ በክርስቶስ በመድኃኒታችን በተስፋችን እርሱን አምነን በእርሱ ተጠግተን ለዘላለም እንኖር ዘንድ ከዚህ ሁሉ እናመልጥ ዘንድ ቅድም የጠየቅኩትን ጥያቄ የሚመልሰው ይሄ ነው። ያም ደግሞ በኢየሱስ ክርስቶስ አናፍርም፣ እርሱ በእኛ አላፈረብንምና በእንጨት ላይ ተሰቅሎ በእንጨት ላይ ተንጠልጥሎ ሲሞት የዘላለም ሕይወት ዋጋችን የዘላለም ኃጢአት ዋጋችን ሲከፍልልን እሱ አላፈረም፣ እኛም ደግሞ በሱ አናፍርም። በጌታ በኢየሱስ ክርስቶስ የሚያፍሩ ሁሉ እርሱ ደግሞ ያፍርባቸዋል። ስለዚህ ምን ይመስላችኋል? ዛሬ የምታፍሩ አላችሁ፣ ሙስሊሞች አላችሁ፣ ኦርቶዶክሶች አላችሁ፣ ካቶሊኮች አላችሁ፣ የካቶሊክ እምነት ተከታዮች አላችሁ፣ ጴንጤነን የምትሉ ደግሞ እንዲሁ ደግሞ በተለያየ መንገድ የምትሄዱ እንደዚህ የምትሉ አላችሁ። አዎ፣ ኢየሱስን የማያምንና በኢየሱስ መንገድ የማይሄድ ሁሉ ፍርድ አለበት። የእግዚአብሔር ቁጣ ይጠብቀዋል። የእግዚአብሔር ፊት በእርሱ ላይ ወይም በእርሷ ላይ እጅግ በሚያስፈራ ሁኔታ ነው የሚመለከታት። ስለዚህ ከዛ እንወጣ ዘንድ ይህንን መልስ እንመልስ ዘንድ ይገባል። በኢየሱስ ክርስቶስ ማፈር አይገባንም። ምክንያቱም በኢየሱስ ክርስቶስ የሚያፈር ሁሉ ነፍሱን ያጣታል። ነፍሱን ካጣ ምን ዋጋ አለው? ሰው ስለ ነፍሱ ቤዛ ምን ይሰጣል? ምን ትሰጣላችሁ? ምን እሰጣለሁ? ምን እንሰጣለን? እውቀታችን፣ ብራችን፣ ዘራችን ምናችን ነው? ፍልስፍናችን፣ ሃይማኖታችን ወይስ ምንድን ነው? ስለ ነፍሳችን ምንድን እንሰጣለን? ምን አለ? አንዳች የለም። ስለዚህ የዘላለም እረፍት የሆነው የሚያሳርፈን እኔም አሳርፋችኋለሁ ያለን እረፍትን እሰጣችኋለሁ ያለን ኢየሱስ ክርስቶስ ዛሬም ይጠራል። ዛሬም ድምፁን ያሰማል። ያለምንም መፍረትና ያለምንም መሸማቀቅ በእርሱ አምነን በእርሱ መንገድ እንሄድ ዘንድ እርሱን አባታችን፣ ገዣችን፣ ንጉሳችን፣ ወንድማችን፣ እህታችን፣ ወገናችን አድርገን ድምፁን እየሰማን ሌትና ቀን እየታዘዝን የእግዚአብሔርን ቃል የአባታችን ቃል እየወደድን እግዚአብሔር አምላካችን፣ ምክንያቱም እግዚአብሔር አምላክህን ውደድ ነው። በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ጉልበት እግዚአብሔር አምላክህን ውደድ ይላል ሕግ። የሕግም ፍጻሜ ያን ነው። ኢየሱስ እግዚአብሔርን የሚወድ አብን የሚወድ ሁሉ የልጁን ድምፅ ይሰማል። የጌታን የኢየሱስ ክርስቶስን ድምፅ ይሰማል። የምወደው ልጄ እርሱ ነው፣ እርሱን ስሙት ብሎ የሰጠንን ያን ድምፅ እንሰማለን። እሱን የማትሰማ ነፍስ ትገደል ተብሎ እንደተጻፈ በሥጋ ባይገደል እንኳን በሞት ይገደል ዘንድ ያ ነፍስ ይጠብቀዋል። ስለዚህ ወገኖች ዛሬ ምንድነው በኢየሱስ የሚያሳፍራችሁ? ሃይማኖተኞች ስለሆናችሁ ነው? በዘር ነው? ዘረኞች ስለሆናችሁ ነው? ወይስ በምንድን ነው? አዋቂዎች፣ ጠቢበኞች፣ በራሳችሁ የምትደገፉ ወይስ በምንድን ነው? በእኛ በራሳችን የምንቆም፣ በራሳችን የምንደገፍ፣ በራሳችን የምንተማመን በመሆናችን ነው? የእኛ እምነት ዋጋ የለውም። ነገር ግን በእግዚአብሔር ላይ የሚታመን በኢየሱስ ክርስቶስ ላይ ራሱን የሚጥል ሁሉ የዘላለም ሕይወትን የዘላለም ክብርን ይለብሳል። እንደ መላእክት ይሆናል።
መላእክትን የምትፈልጉ፣ መላእክትን የምታመልኩ፣ እግዚአብሔር ራሳችሁ እንደ መላእክት ትሆናላችሁ ሲላችሁ አንፈልግም የምትሉ ወዮላችሁ ወገኖች። ስለዚህ እንመለስ፣ ወደ እውነተኛው መንገድ እንመለስ። እውነተኛው መንገድ ሙሐመድ አይደለም፣ አላህ አይደለም፣ ወይም ማንም አይደለም፣ ርሽናም አይደለም፣ ወይም ቡድሃም አይደለም፣ ወይም ማንም ኦምሽንሬዮ አይደለም፣ ማንም አይደለም። ጌታችንና መድኃኒታችን ኢየሱስ ክርስቶስ የዘላለም ንጉሥ፣ የዘላለም ክብር የሆነው እርሱ ነው። ስለዚህ የዘላለም ክብራችሁን አትጣሉ፣ የዘላለም ክብራችሁን አታጣጥሉ። ነገር ግን በእርሱ በማመን በመጽናት ወደፊት የእምነትን ተጋድሎ እንጋደል፣ እንቁም። ኢየሱስ የዘላለም ንጉሥ ነው። ትናንትናም ዛሬም ነገም ለዘላለም ያው ነው፣ ይመጣል። እኛ ግን ታጥቀን እንጠብቀው ዘንድ ይገባናል። ለዛሬው ያለኝ ፕሮግራም በዚህ ያበቃል። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን እያልኩ ሰነበታችኋለሁ። ደህና ሁኑልኝ።